በጣም ወዳትና ማከብራት እናት ነው ያለችኝ እና አንድ ነገር comment አድርጋኝ ተናደድኩባት።
ምን አርጋህ ነው እንደዚህ የተናደድከው?
የሄድክበት መንገድ ትክክል አለም ብላ በዛ ሰዓት ለመሰለሽ ተሰጠሽ ጎበዝ ደራሲ ነኝ አሉሽ፣ ጎበዝ ምናምን ነኝ፣ ጎበዝ ምናምን ሲሉሽ በሁሉም ነገር ጎበዝ ይውሽ ይመስልሻል። ነካ life አተረጓጎም ላይ አልችልበትም አለ። አዎ ምናምን ያለሽ በ life ሽም በዚህም እንደዚህ ያለሽ ሰው ድንገት አይ ሲልሽ ዓለም ነው የጨለመው። እልህ ስለያዘኝ የቤተሰብ ቤት እዛ ቅርብ ነው። እዛ ግን ለመድኩ። አይጥ ግን የሚገርምሽ
እንደውም ሲቀሩ ቅር ይልሃል።
በቃ በጣም ጀለስ ሆነ። እነሱ ተባረሩ መሰለኝ የመጡት እንደኔ። እና በቃ ቀጠለ life። በቃ በዛ እንትን መኖር ጀመሩ። ሁሉም ከተለምዶ ዮሴፍም በል ይባላል። አልምልም በዮሴፍ።
ለምን?
አረ በቃ አጠገቤ ነው በጥፊ የሚለኝ ነው ይመስለኝ።
እንግዲህ ለጋሽ ጃምቦ መልካም እድል እንዲሆንለት እየተመኘን ወደ ኤሊሻ እንመለሳለን። እንግዲህ በጣም ብዙ ስራዎችን ሰርቷል ኤሊሻዬ። በመካከል ግን ጠፍቶ ነበረ። ማወቅ ፈለኩ ለምን እንደጠፋ፣ አሁንስ በዚሁ ይቀጥላሉ የሚል ስጋት ስላለኝ ማለት ነው። ይሄን ነገር ማወቅ ፈልጋለሁ ኤሊሻዬ። በመካከል ላይ ረጅም ሰዓት ጠፍተ ነበረ። በጣም ብዙ እንጠብቅ ነበር። በተለይ ትንቅንቅ የሚገርም ስራ ነበረ። በጣም ማለት ነው። በየኤፒሶዶቹ ይመጡ የነበሩ ሀሳቦች የሚገርሙ የሚገርሙ ስራዎች ናቸው የነበሩት ማለት ነው። በዛ ስንጠብቅ በመካከል ላይ ጠፋ። የት ነው የጠፋኸው? ማወቅ ይቻላል ወይ? የሚቻል ከሆነ ብቻ።
ግን ያው ትምህርት ከሆነ አይቀር አንዳንዴ ምንድን ነው የሚባለው ይሄ የምትሄጂበት መንገድ እንትን ትሆኝና energetic ትሆኝና ሌሎች ያለመስማት ነገር ውስጥ ትገቢያለሽ እና በቃ ሁልጊዜ መንገዱ ይሄ ነው ብለሽ ታስበ ወይኔ እንዴት አድርጌ እንደምገልጸው ትጂ ግን anyway ምንድነው እንራመድ የነበረበት መንገድ የተሳሳተ ነበር። የተሳሳተ ነበር in sense ለእኛ ትክክል ነው። Almost ወደ ሶስት አራት ልጆች አምስት ልጆች እኮ እንሆናለን። ተመክረንም ነበር ይህን ነገር ተዉ፣ በዚህ በኩል ሂዱ። ከመንግስት አንጻር አንዱ ከኛ life አንጻር ከመንግስት አንጻር in sense አንሰማም። በእኛ ጊዜ ልማታዊ ምናምን የሚባል ነገር መጣ አምጥተው ነበር እና ያኔ በእኛ ጊዜ ነው ባይዞ የመጣ ነገር እናንተ የመጣችሁ ነው እና አናዶን ነበር እኛ ለምን እኛ የጀመርን ስለሆነ የለም ልማታዊ ምናምን የሚባል ነገር የለም። ደግሞ እንደዛ ብሎ የሚያዘን ማን ነው? በቃ ይሄ እኛ ፈርመን ያስገባናቸው ልጆች እስቲ እንደዚህ ቢሆኑ ብለን ለምን እነሱ ከያዙት ቦታውን ጥሩ ስራ እንሰራለን ብለን ያሰብን ምን እንደቀየራቸው አይታወቅም። በቃ እንደዛ ነገር ማለት ሲጀምሩ መናደድ ጀመርን። ከዛ እስቲ ለቀን እንውጣ ተባለ። የራሳችን case እንዳለ ሆኖ ለምን ለምን ያስገቡናል? ለምን ቲያትር ቤቱ ባዶ ይሆናል? ከዛ ወጣን። እዛ ስንጠብቅ ስልክ አይደውሉ አይደውሉ። ከዛ ትዝ እንድንላቸው በዘበኛው ጋር ማለፍ ጀመርን። ዘበኛው እንዳላየ እና ኤልያስ ይለኛል ይሰበክ የለም።
የለም።
እና ምንድነው በራሳችን ጊዜ ራሳችን ገፍተን አስወጣን። ትልቆቹ ገብቶ ይመክሩን ነበረ። ተረጋጉ፣ ያውቁታል እነሱ በራሳቸው ጊዜ የገጣ ነገር ስላለ ተረጋጉ እስቲ እችን ነገር እንደዚህ ያሳልፉና በ life በኩል በጀመርኩት life በኩል ከእንትን አለም ከእናቴ ጋር ተጣልቻለሁ። በጣም ወዳትና ማከብራት እናት ነው ያለችኝ እና አንድ ነገር comment አድርጋኝ ተናደድኩባት።
ምን አርጋህ ነው እንደዚህ የተናደድከው?
የሄድክበት መንገድ ትክክል አለም ብላኝ።
ልክ አለመሆኑ ግን መነገሩ ልክ ነበረች እኮ አይደለ?
በኋላ ነው የገባኝ። እነዛም ሰዎች እኮ የመከሩ ምክር በኋላ ነው የገባኝ። እና ይሄ ተረጋግቶ አለማሰብ በዛ ሰዓት ለመሰለሽ ተሰጠሽ ጎበዝ ደራሲ ነኝ አሉሽ፣ ጎበዝ ምናምን ነኝ፣ ጎበዝ ምናምን ሲሉሽ በሁሉም ነገር ጎበዝ ይውሽ ይመስልሻል። ነካ life አተረጓጎም ላይ አልችልበትም ማለት ነው። ምንድነው አንድም በቃ ምን መሰለሽ ከሰንበት ትምህርት ቤት ወጥቻለሁ ወደዚህ life የገባሁት እና የዛን አይነት እንትን ይዤ የመጣሁት ህግ እና ነካ ዓለም ሌላ ነች። አንድ ሰው አዎ ካለ አዎ አለ ነው፣ አይ ካለ አይ አለ ነው። ነካ አዎ ሲል በአዎ ውስጥ አይን መስማት ነበረብሽ። ልክ ነህ ሲል ከጀርባው የሆነ ነገር እንዳለ ማወቅ ነበረብን። ከዛ ድንገቴ ልክ ነህ አዎ ምናምን ያለሽ በ life ሽም በዚህም እንደዚህ ያለሽ ሰው ድንገት አይ ሲልሽ ዓለም ነው የጨለመብሽ። ከዛ ለምን እንትና አይ አለኝ እንዴት እኮ ተፈጠረ ብለሽ ከጓደኛሽ ጀምሮ ከምናምን ጀምሮ ስትነግሪያቸው ማንም ስራዬ ብሎ የሚያዳምጥሽ የለም። ሊረዳሽ የሚፈልግ የለም። ድሮስ ምን ድሮስ ነው የሚልሽ። እቺ ድሮስ ድሮስ እናቴ ጋር ማገኘኋት በጣም ተበሳጨሁ። በቃ ወጣ።
ከእናትም ጋር ወጣ።
ወጣሁ። ከዛ ወጣሁ፣ መኖር ጀመርኩ።
ከእናት ቤት እንደወጣ ወዴት ሄድክ መጀመሪያ?
ቤት ተከራየሁ። ቤት ተከራየሁ። እኔ sense የዛ ሰዓት እነሱ ያውቁታል። ብሔረ ጽጌ የሚባል ሰፈር አለና 70 ብር ቤት ኪራይ አለ እና
ቤት ነው ግን ቤት።
አይጥ አለው እንጂ ቤት ነው። ብዙ አይጥ አለው። እና እልህ ስለያዘኝ የቤተሰብ ቤት እዛ ቅርብ ነው። እዛ ግን ለመድኩ አይጥ ግን የሚገርምሽ
እንደውም ሲቀሩ ቅር ይልሃል።
በቃ በጣም ጀለስ ሆነ። እነሱ ተባረሩ መሰለኝ የመጡት እንደኔ። እና በቃ ቀጠለ life። በቃ በዛ እንትን መኖር ጀመርኩ። እና ይሄ ሙያ አንዳንዴ ትልቅ ችግሩ ምንድን ነው? የት ሄደ ምናምን የሚልሽ የለም። ይሄ ምናምን ኧረ በስመ አብ።
ትወጣለህ። ዞር ስትል ካይን ዝም ሁሉ
በቃ ሁሉም ጸጥ ነው የሚለው። ቲያትር ቤቱ ብቻ መስሎኝ ነበር ነካ ግን በቃ
አይ አሁን እኔም ጠፋ ብዬ እኮ ሳያስቡ ቀርቶ ግን አይመስለኝም። ልክ እኔ እንዳሰብኩ ሁሉ ሌሎቹን በስራ የሚወዱና የሚያደንቁ ሰዎች የት ጠፍቶ የሆኑ እኮ ብሎ ይፈልጉ ይሆናል። ይሄን ወይ ተደብቆ የራሱን ስሜት የራሱን ግምት ይሰጣል። ይሄን እየጻፈ ነው ወይ የሆነ ነገር እየሰራ ነው፣ ድንገት ጠፍቶ ጠፍቶ በአሪፍ ስራ ሊመጣ ይሆናል ምናምን እያለ የየራሱን ግምት እየሰራ ነው የሚጠብቀው ብዬ ነው የማስበው።
ይሆናል።
አንተ ጋር ግን የተፈጠረው ሌላ ነገር ነው።
ሌላ ነገር ሳይሆን ምን ሆነ፣ መጀመሪያው የመጀመሪያ ዓመት ሁለተኛ ዓመት ምናምን ላይ በጣም ግን በኋላ የገባኝ የገባኝ ሲመጣ ሶስተኛ አራተኛ ዓመት ላይ በቃ እግዚአብሔርን ከእግዚአብሔር ጋር ጣልቻለሁ። የዛ ሰዓት አባት ዮሴፍን በጣም ማከብረውም ታቦት ያሳደገኝ ማለት ነው። እኔ እኮ ምንም ነገር ስሰራ ቲያትር ቤት በ15 ቀን ታደርሳለህ? አዎ እላለሁ። ቀብድ ለመቀበል ገብርኤልን ካሉኝ ገብርኤልን እላለሁ፣ ሚካኤልን ምንም እላለሁ። ሁሉም ጋር ተለምዶ ዮሴፍን በል ይባላል። አልምልም በዮሴፍ።
ለምን?
ኧረ በቃ አጠገቤ ነው በጥፊ የሚለኝ ነው ይመስለኝ።
አሀ፣ ሚካኤልና ገብርኤል የራቁ ይመስላልና በእነሱ በውሸትም
በሱ ስር ስላደግኩኝ በቃ ለእኔ እሱ ነው። ያው ልክ ብዙ ጊዜ ሄደሽ እንደሆነ በየሰፈሩ በየታቦቱ አልሰው ቂርቆስ ልጅ ከሆነ ቂርቆስን ይላል ምናምን ምናምና እና ያ ተለምዶ እኮ ዮሴፍን በል ስባል በቃ አይ ከ2 ወር በኋላ ምናምን እላለሁ እንደሱ በላ ምናምን ብሎኝ ይሄዳሉ።
ቂርቆስ ይላል፣
እና በኋላ ግን ምን ገባኝ መሰለሽ፣ እግዚአብሔር ሲወድሽ ነው እንደዚህ የሚያደርገው። ለካ እንድረጋጋ ትፈልጓል፣ ለካ እንድማር ትፈልጓል። ለምን ማንም አሁን አክሞኝ ወደ ኑሮ ውስጥ ወደ ስራ ውስጥ ብገባ ተመልሼ እንደዛው ነው የምሆነው። አሁን ግን መቀመጥ ብዙ ነገር አስተማሪ አሃ ማለት ጀመርኩ። እዛ የገጠሙኝ ነገሮችን አሃ ያስብሉኝ ጀመር። ከዛ በቃ ወደ መመለስ ስመጣ በቃ ጥሩ አይነት ነገር ነው ይዤ የመጣሁት። ትንሽ ደንግጬ ፈርቼ የነበረው ምንድን ነው፣ 4-5 ዓመት ቆይቼ ስመጣ life ኡ እኛ የጀመርንበት step አለ አካሄድና በጣም ከዛ እንትን ብሎ ይመጣል ብሎ ነው ነበር ያሰብኩት፣ ግን ብዙም አይደለም። ሲመጣ ቲጂ እናንተም ነበራችሁበት፣ እናንተም ያስቸገራችሁ ነገር ያለ ይመስለኛል። I think አዎ ቢሮክራሲው ምናምን ከበድ ይላል፣ ከጥበብ ጋር አይሄድም።
አይሄድም። አዎ።
እና አሁን ጋዜጠኝነት ምናምን በእርግጠኝነት ትወና ነው የምትወጂው አንቺ።
አዎ።
አሁንም እየተወንሽ እኮ ነው።
እንደዛ ነው የሚመስለኝ።
እንደዚህ እንደ ጋዜጠኛ እንደዚህ ብለሽ እንደ ጋዜጠኛ
የእንትን character ተሰጥቶ እንደሱ አይደለም እኮ እያደረኩ ያለሁት።
አሁንም act እያደረግሽ ነው።
አዎ።
ይሄ ነገር እሱን የፈራሁትና በቃ አንድ መጨረሻ የምነግርሽ የመመለሻ ሚስጥር እግዚአብሔር ሲፈልግ መሆኑ already ገብቶኛል። የምጽፋቸው ስራዎች ደህና ሆኗል። የሆነ በፊት የሆነ antagonist ምንድን character ስንሰራ እሱ ተንኮለኛ ነው፣ ይሄኛው ጥሩ ሰው ነው። ከዛ ተንኮለኛው ጥሩ ሰውን ይጎዳል፣ ይጎዳል፣ ይጎዳል። ከዛ ተንኮለኛው በሆነ ነገር ይሞታል፣ ያጨበጭባል፣ ቲያትሩ ያልቃል። አሁን እኮ እንደዛ የለም። ተንኮለኛው መጥፎን እንደዚህ እንደዚህ ያደርገው ያለው audience ኡ ለምን ተንኮለኛው ነው ይልሻል። ምን ሆኖ ምን ስለገጠመው ከዛ እንትና ለሚያጠቃው ለምንድን ነው ምን ስለሆነ ይሄን መመለስ አለብሽ።
Background ይፈልጋል። Audience ኡ ቀደም አይደል?
Audience ኡ በጣም እየመጣ ነው።
በጣም።
ስለዚህ ይሄ ሰው እንደዛ ሊሆን የሆነበት ሲወለድ አይደለም ነው፣ ማህበረሰቡ የፈጠረበት ነገር አለ። ያ ነገር ሲፈጠርበት ደግሞ ያ ሊጎዳው የተነሳው በተንኮሉ ሊጠፋ የእሱ እጅ አለበት ነው። ያኛው የዋህ አይደለ ሳያስበው ነው ይሄን ያደረገው። ማድረጉን አቅም ሁልጊዜ ስለምንራመዳቸው እርምጃዎች መጠንቀቅ ማሰብ አለብን ምናምን ምናምን የሚል ነገር ውስጥ የመጣና እውነት ነው። ያኔ የእውር ድንብር ነበር የምጓዘው። አንድ ሰውን ካመንኩ ያው ተርጉሚ አንቺ በምተረጉሚው Just like God፣ እንደ እግዚአብሔር ነበር ማምነው። በቃ የእግዚአብሔር ቃል ነው ለኔ። ነካ እግዚአብሔር ደግሞ ቀናተኛ ነው። 100% እንዴ፣ 100% ለሰው ነፍስሽን ሰጠሽ ትሄጃለሽ እንዴ? ሰው እኮ ነው እንደዚህ ብሎ ሄደ። ድብን ትሰባበሪያለሽ። ነካ መስጠት ያለብሽን እንትንሽን መስጠት ያለ ለማን እንደሆነ ማወቅ አለብሽ። ያ ነበር ችግሬ፣ ያ ነበር የጣለኝ። በቃ መጨረሻ ላይ almost ፊልሞቹ ምናምን መሞካከላሉ። ሂሮሺማ ሰራው መሀል ላይ አብረን ምናምን፣ ግን እንደዚህ ግብጥ ጥፍት ነው።
ወጣ ገባ።
አዎ፣ በኋላ የሚገርም ሁኔታ እንደ መምጣት ስል ድርብ ወርቅን መንገድ ላይ ያገኛታለሁ። ድርብ የት ነው ምንድን ነው ተገናኘና ኤላ ናሁ ቴሌቪዥን የሆነ የምሞክረው ነገር አለ ታግዘኛለህ ብላ ቁጥር ተቀባበል። ይሄ አንተ ቁጥር? አዎ፣ ከምር ነው? አዎ፣ እፈልጋለሁ። እሺ ስልክ ተደወለልኝ። ኤላ አቤት፣ ይሄን ድምፅ ታውቀዋለህ? አይ ታውቀኝ፣ ጥላሁን ታፈረ ነኝ። ጥላሁን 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 ዳን ናስቲ ኒውዮርክ ካፌ አለኝ። ስገባ ሲያይ ራስህ አለ። ምን ዳና ቁጥር 6 ሊሰሩ ተዘጋጅተዋል። ተዘጋጅተው እያለ ሁሉም character እንትን ብሎ የአጥናፍ character የለም። አዘጋጇ እንትና ነበረች፣ ማነች ሴቷ፣ እና 15 ቀን ቀርቷቸዋል ለቀረጻ። አጥናፍን የሚሰራው ማን ነው ሲባል የአባቱ ስም ተስፋዬ እያለ ይጨቃጨቃል። ነካ እሱ ካልሆነ ምናምን ይላል። ማን ነው ተስፋዬ አባቱ ስም እያለ ልክ 15 ቀን ሲቀረው ካሌብን ያዩታል።
አንተ already መጀመሪያ እንትን ብሏል። አንተን አስቦ ነበር ማለት ነው።
አዎ፣ ካሌብን ያዩታል። ከዛ ካሌብን ሲያ ይሄው የዚህ ጓደኛ አባቱ ስም ተስፋዬ አለ። ድርብ ኤልያስ ተስፋዬ፣ ኤልያስ ተስፋዬ፣ ይኸው ስልኩ ተደወለ፣ ገባው፣ ተጀመረ። ይሁን እና ተገናኘን። አመሰግናለሁ።
Wow።